ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
የስድስት፣ የሰባት፣ የ5 ዓመት ልጅ ምናምን የሙሳ ልጆች እየቀወጡት ነው። ከዛ ሙሳ በቃ ጨርሰናል፣ ከአያታችሁ ቤት አዲስ ቤት እንገነባለን አለ። በቃ እንሄዳለን አለ። የት እንደሚሄድ እኮ ራሱ እኮ አያውቅም። በቃ የሆነ ቦታ ሄደን እንኖራለን አለ። ሚስቱን ይዞ ልጆቹን ይዞ እና በቃ እንዴት የሚያምር ነገር መሰለ። በቃ በጣም ነው የሚያምረው፣ ወደድኩት። በቃ የሙሳ ልጆች ሲጫወቱ ሳልኳቸው እና በቃ ቤተሰቦቹን ይዞ ሄደ። ዝም ብዬ ሳነበው وسار بأهله ቤተሰቦቹን ይዞ ሄደ። በቃ እንዴት ደስ ይላል መሰለ። ከኒካ በኋላ ቤተሰብ ይዞ ሄደ። በጣም ደስ ይላል። ቁርአን አጂብ ነው። እና ቤተሰቡን ይዞ ሲሄድ ድራማ የለም አልኳችሁ። ምን አይነት ድራማ መሰለ? አባትየው እኔ እኮ ሙሳ በጣም ነው የምወድህ እኮ፣ በቃ እንደ ካንተ ተለይቶ መኖር እኮ አይቻልም። በእውነት ከባድ ነው ከሙሳ ተለይቶ መኖር። የእውነቴን ነው የምነግራችሁ። እኔ እንጃ፣ እኔ አሁን እንደው ሱስ ሆኖብኛል። ስለ ሙሳ ሳላወራ ዳዋ ራሱ በቃ የሆነ ነገር ጎሎታል እንደ ብዬ እስከማስብ ድረስ እየደረስኩ ነው። እና ሳናየው እንኳን ከሙሳ ጋር በፍቅር ወድቀናል። አይደለም ሼኹን ከቢር፣ ሼኹን ከቢር እኮ 10 ዓመት ነው ከሱ ጋር የቆየው። አሚን። የሙሳ ስብዕና በጣም ነው የሚማርከው። እና የመጀመሪያ ቀን ሰውየው፣ የመጀመሪያ ቀን ሙሳ የማረከው 10 ዓመት አብረው ሲቆዩ አስበዋል። የመጀመሪያ ቀን እኮ ገዳይ ነው ነኝ ያለው፣ ገዳይ ነኝ እያሉ ሰውየው ወዶታል በጣም። እንደውም እንዳንተ አይነት ገዳይ ነው በቃ እንደው ልጄን የምድረው ብሎ ዳለው። አጂብ ነው በጣም። 10 ዓመቱን አስበዋል። በጣም ከባድ ነው። Anyways ግን እና አባትየው በቃ ምናምን ብሎ አላለቀሰም። ልጄን ይዘህብኝ ልትሄድ ነው፣ የልጅ ልጆቼን ምናምን፣ ከባድ ነው ለሼኹን ከቢር ባይዘው በጣም ከባድ ነው ይሄ ነገር። ነገር ግን መረዳት ያለብህ ሼኹን ከቢር የተረዳው ነገር ምንድነው መሰለህ? Part of life ነው ይሄ፣ የህይወት ጉዳይ ነው። አብረን ልንኖር የምንችልባቸው ጊዜያቶች አሉ፣ የምንለያይባቸው ጊዜያቶች አሉ። الحياة ህይወት ማለት መገናኘት ነው፣ መለያየት ነው። ይሄ part of life ነው። ከሼኹን ከቢር ጋር ሙሳ እንደተገናኘ ሁሉ ተለያይቷል። وسار بأهله እና ሼኹን ከቢር ፈቅዷል። በቃ you can go፣ የራስን የሆነ ህይወት መጀመር ትችላለህ ብሏል። ባለፈው ሳላነሳ ያለፍኩት አንድ ነገር አለ። አማች ናቸው አይደል? 8 ዓመት 10 ዓመት አማች ቤት ነው የሚያገለግለው። ሙሳ ስለሆነ ነው እንዳትለኝ፣ ነብይ አይደለም መልእክተኛ አይደለም ብያለሁ። እና እድል አቅርቦለት ነበረ ልጁን እንዲያገባ፣ እድሉን ተቀብሏል። በእኛ ማህበረሰብ ውስጥ ምሳሌ እንበልና አማች አንተ ተከራይተህ ነው የምትኖረው ቤት እና የቤት ክራይ በቃ አሰቃይቷል። የሚያከራዩ ሰዎች እየነዘነዙ ነው፣ እየጨቀጨቁ ነው። አካባቢው ጥሩ አይደለም፣ ለልጆች ጥሩ እንዳልሆነ አውቃል። Yes፣ እሱ ሚስትህ አንድ ቀን you know what፣ አባቴ እንትን አካባቢ ቤት አለው እና እዛ ገብታችሁ ኑሩ ብሎኛል እና ባልሽን አስፈቅደሽ መኖር ትችላላችሁ ከልጃችሁ ጋር እናንተ ቤት እስክትሰሩ ወይም በደንብ እስክትቋቋሙ ብለዋል ስትል፣ እኔ ከአንቺ አባት ምንም አልፈልግም፣ አያስፈልግም፣ አይ በዚህ ባለንበት እየተሰቃየን እንኖራለን ማለት ያለብህ አይመስለኝም። እንደኔ በዚህ ዘመን ማለት ነው። በእጄ ነው ማለት ያለብህ። በእጄ ሄደ ጋሼን እጃቸውን ስመ بارك الله فيكم፣ እንደው አላህ ይባርካችሁ፣ ሌላስ ቤት የላችሁም እያልክ በወደ መግባት ነው ያለብህ። ቤት እስክትሰራ አትችለውም። የቤት ኪራይ በጣም ከባድ ነው። ተግባብተናል። አማች ኖሮ፣ ጥሩ አማች ኖሮ፣ እንደዚህ አይነት እድል የሚያመቻች አማች ካለ አማች ቤት ነው የምኖረው። እኛ ማንን አማች ቤት ነው የምንኖረው የምንለው? የምሬ ነው የምልህ። ሙሳ እኮ 10 ዓመት አማች ቤት ተቀጥሮ እረኛ ሆኖ ሰርቷል ነው የምልህ። ከዚህ በላይ ምንም ልል አልችልም። በቃ እና አብሽር ማለት ነው። አማች ጋር የሚመጣ የሚቀርብ የስራ እድል ካለ ምናምን ካለ እውነቴን ነው የምነግርህ። በቃ ቤተሰብ ናቸው። እሺ ብለህ ተቀብለህ ብትጠቀመው ጥሩ ነው ብዬ አስባለሁ። እንደኔ ከቤት እጦት ከምትሰቃይ ማለት ነው። በቃ ከዚህ እዛ ከምታጓጉዝ እኔንም ኡስታዝና አግዘኝ እያልክ ከምትጠራኝ ብትገላግለኝ ጥሩ ነው ገብተህ። ለማንኛውም فلما قضى موسى الأجل وسار بأهله آنس من جانب الطور نارا። I love this one. آنس, he saw fire፣ እሳት አየ። من جانب الطور፣ ከጡር ከምትባል ተራራ፣ ከጡር ከምትባል ተራራ آنس من جانب الطور نارا፣ እሳት ተመለከተ ይላል። آنس في اللغة العربية መባል የተፈለገው ምን መሰለህ? رأى ማለት ነው። رأى في اللغة العربية አየ ማለት ነው። نظر አየ ማለት ነው። እዚህ ቦታ ላይ ግን አላህ የተጠቀመው آنس ነው። آنس ማለት من الأنس ነው። من الأنس بمعنى ያየው ነገር ማየት ብቻ ሳይሆን በፍቅር ሁሉ የሚስበው ነው። አንዳንድ ህጻናቶች አላየም? ልክ ስታያቸው በቃ በፍቅር ይስቡሃል፣ በፍቅር ይጠሩሃል። ልክ እንደዛ የሚያምር እሳት ነው ያየውና آنس من جانب الطور نارا ነው የሚለው። The fire was calling ሙሳ። ሙሳን እሳቱ literally በፍቅር እየጠራው ነው። ሙሳዬ እያለው ነው በፍቅር። ሙሳ ሲያየው his heart was drawn to it፣ ልቡ ተሳበ። Okay, آنس من جانب الطور نارا። ከዛስ قال لأهله፣ ለቤተሰቦቹ እንዲህ አላቸው፣ امكثوا፣ እዚህ ቆዩኝ፣ እዚህ ጠብቁኝ። مكث في اللغة العربية አንድ ቦታ ላይ ተቀምጦ is to wait something with anticipation ነው። አንድን ነገር ለረጅም ሰዓት ላይ ቁጭ ብሎ መጠበቅ ማለት ነው። በተስፋ በጉጉት መጠበቅ። Okay, ልክ ሱረቱ ቃፍ ምዕራፍ 18 ቁጥር 3 ላይ ماكثين فيه أبدا እንደሚለው በጀነት ውስጥ አማኞች ሁል ጊዜ አዲስ ነገር ጠባቂ ናቸው። كلما رزقوا منها رزقا አለለ قالوا هذا الذي رزقنا من قبل، no، وأتوا به متشابها። በተሰጣቸው ጊዜ ርዝቅ በጀነት ውስጥ ይሄ እኮ የበላነው አይነት apple ይመስለኛል ከትላንት ወዲያ ይላሉ። No, no, no፣ ተመሳስሎ ነው እንጂ እኮ ሲቀምጠው ሌላ ነው፣ ሌላ ታሪክ ነው። በቃ ሁሌ አዲስ ነገር with anticipation የሚጠብቁ ማለት ነው። ጠብቁ አሉ። ይዤ የምመጣው ነገር አለ፣ ጠብቁ ነው። ምንድን ነው ይዞ የሚመጣው? قال لأهله امكثوا إني፣ እኔ አለ፣ ቅንጣት ታክል ጥርጥር የለም። آنست نارا، I saw fire፣ እሳት አይቻለሁ። لم يقل إني رأيت نارا፣ እኔ እሳት አይቻለሁ አይደለም ያለው፣ ወይም إني نظرت نارا، no፣ آنست نارا። آنست ማየት ብቻ ሳይሆን እሳቱ እየጠራኝ ነው በፍቅር። ለምን መሰላችሁ ይህን የሚለው? ከዚህ በፊት ያላቸው ነገር አለ። ምን? እሳት አይቻለሁ አለ መጀመሪያ። ቁርአን የለንም እንደዛ እኮ። إني آنست نارا የሚለው አገላለጽ ግን መጀመሪያ ነግሯቸዋል። እሳት አይቻለሁኝና እዛ ተራራው ላይ እሳት እሳት። ከዛ ቤተሰቦቹ እያዩ ነው እነሱ ተራራ ላይ፣ አረ ምንም የምናየው ነገር የለም ይሉታል። አረ እሳት አይቻለሁ ይላል። አረ ምንም ምክንያቱም እሱ የሚያየው መለኮታዊ divine light፣ መለኮታዊ ብርሃን ቤተሰቦቹ አይታያቸው፣ ሚስቱ አይታያቸው፣ ልጆቹ አይታያቸው፣ እሱ ብቻ ነው የሚታየው። የዚህ ጊዜ ምን እንዳላቸው ታውቃለህ? ተከራክሮ ተከራክሮ إني እኔ አለ آنست نارا፣ رأيت አይደለም፣ አየሁኝ እኮ አይደለም እላችሁ፣ እሳቱ ራሱ እየጠራኝ ነው፣ ሙሳዬ እያለ ነው በፍቅር። ሚስቱ ምን ይሁን የዛን ቀን ያለችው? በፍቅር እየጠራኝ ነው። እስከዛሬ ፍቅሬ ሲላት ነው የኖረው እሷን። በፍቅር እሳት እየጠራኝ ነው ሲል መንገድ ጠፍቶባቸዋል። በነገራችን ላይ መንገድ ጠፍቶባቸው እኮ ነው፣ ማታ ነው በቃ የመንገድ መጥፋቱ ነው። እናስበዋል። ሚስት ጥሏት ሊሄድ ነው። ተራራ ላይ እሳት አየሁ ብሎ፣ እሳት የሚባል ነገር የለም። ወይኔ የሙሳ ሚስት የዛኔ እንዴት ሆና ይሆን? We have to try to enter into their world። ዓለማቸው ውስጥ መግባት አለን። Just ቁርአን አያቶቹን ማንበብ ብቻ አይደለም፣ story ውን ዓለማቸው ውስጥ ገብተህ ለመረዳት መሞከር አለን። ቀላል እኮ አይደለም። አሁን የሙሳ ሚስት ልጆቹን ይዛ ባሏ ተራራ ወጥቶ በጨለማ የማያውቁት ቦታ ሄዶ እሳት ያመጣል ብሎ መጠበቅ ከባድ ነው። ዛሬ እኮ በጣም የሚገርም ነገር በሰለጠነው ዓለም ነው ያለነው ተብሎ እኮ ልጆችን በመኪና ውስጥ እኮ ትተህ ሞል መግባት እኮ በጣም አስቸጋሪ የሆነበት ዘመን ነው። እና በቃ የሙሳ ሚስት ደፋር ናት እልሃለሁ፣ ጀግና ናት በጣም። ሂድ ነው ያለችው። መጨረሻ ላይ ሂድ ነው ያለችው። ቁርአን የለንም። ያው እንግዲህ ሂድ ሳትለው መቼስ ሙሳ ከሚስቱ ትእዛዝ ውጭ ይሆናል ብዬ አላስብም። ሄደ። ግን ምክንያት አቀረበላት። You know what? لعلي آتيكم منها بخبر، I'm gonna bring to you information maybe፣ ሄጄ እኮ ምናልባት information ይዤ ልመጣ እችላለሁ ይላል። የምን information? بخبر የምን information? ሌላ የቁርአን አያ ላይ ነው እኮ የሚያስረዳን እኮ መንገዱ ጠፍቶታል። لعلي أجد على النار هدى ይላል። ምናልባትም እኮ እሳቱ ጋር ሄጄ ሰዎች ካገኘሁኝ ጠይቃቸውና they might guide us፣ ሁዳ ሊሰጡን ይችላሉ ይላል ሱረቱ ጣሃ ላይ። ሁዳ የሚለው ይሄ እኛ የምናውቀው اهدنا الصراط المستقيم ማለቱ አይደለም፣ direction ነው። ልክ ከመድየም ጠፍቶት መንገድ ጠፍቶት عسى أن يهديني ربي አላለም። ምናልባትም እኮ ጌታዬ ሊመራኝ ይችላል መንገዱን አላለም። መንገዱን የሚመራን ሰው information፣ خبر information ነው። Okay, information የሚሰጠኝ ሰው ላገኝ እችላለሁ። እና ባልና ሚስት ልጆች ይዘው ሲጠፉ አስበዋል። ወይኔ إنا لله ወኢና ልጆች በነገራችን ላይ መንገድ ላይ መኪና እየነዳ ከልጆች ጋር ሆነ ከሚስት ጋር ሆነ አትጥፋ። እኔ ልጆች አለ ባባዬ መንገዱን ጠፋብህ ሲሉ የምትገባበት ነው የምታጣው። በጣም ከባድ ነው። እና ልጆች 7 ዓመት ነው የሚያወሩት። ባባዬ መንገድ ጠፍቶት ከዛ በኋላ እንደዚህ ለማንኛውም لعلي آتيكم منها بخبر አለ፣ أو ወይም ደግሞ جذوة من النار። Information ከቻልኩ ይዤ እመጣለሁ። Information እንኳን መምጣት ባልችል ደግሞ ምን ይዤ እመጣለሁ? جذوة من النار፣ ከእሳት ጀዝዋ እመጣለሁ አለ። ምን ማለት ነው? جذوة من النار ማለት እየተቀጣጠለ ያለ እሳት አለ። እየተቀጣጠለ ካለው እሳት የተወሰነ እንጨቶች፣ በደንብ የተቀጣጠሉ የተወሰኑ ይዤ እመጣለሁ። ታዲያ አሁን ለምሳሌ የተወሰኑ ሶስት አራት ይዞ ቢመጣ በሱ ነው በቃ አይደለም። ይዤ መጣና እናቀጣጥላለን ገና ማለት እኮ ነው። አንተ ነው የምትሞላው። ቁርአን ሁሉ ነገር እንጨት አምጥቼ እሳት ከዛ ወስጄ ከዛ በኋላ ከመጣ በኋላ ሶስት እንጨት ፈልጊ እስቲ እናቀጣጥላለን አላት አይልም። አንተ ሙላው። It's beautiful ነው። لعلي آتيكم منها بخبر أو جذوة من النار لعلكم تصطلون፣ ሞቅ እንዲላችኋል። አይ ሙሳ እኮ ቤተሰቦቹን ለማሞቅ እኮ ያለው እንትን ይገርማል። የሚከፍለው መስዋዕትነት ይገርማል። ተራራ ሊወጣ ነው፣ እሳት ይዞ መጥቶ ቤተሰቡ ሞቅ ሊያደርግ። እነዛ ሁለት ሴቶች አባታቸውን ቤተሰባቸውን ለመርዳት ከግመል ጋር ሲታገሉ አይተናል። ሙሳ ተራራ ሊወጣ ነው ለቤተሰቡ ብሎ። የሙሳ ከፍታ ይህን በህይወታችሁ እንዳትረሱ። ሙሳ ከፍታ ካገኘበት መንገድ መካከል አንዱ ቤተሰቡን በማገልገሉ ነው። ቤተሰቡን ስለ ሚስትና ልጆቹ፣ እደግመዋለሁ፣ ባሎች፣ ሚስትና ልጆቹ ለማገልገል ውስጥ ከፍታውን አግኝቶታል። ተራራው እኮ የወጣው እኮ እሳት ፈልጎ ነው። እሱ እሳት ሊያመጣ ነው። ለማ لعلكم تصطلون፣ ለቤተሰቦቹ ነው፣ ለሚስቱና ለልጆቹ ነው። ለልጆቼና ለሚስቴ ብዬ እለፋለሁ፣ ተራራ እወጣለሁ። እኔ የምልህ bro፣ በጨለማ ተራራ መውጣት ቀላል ነው እንዴ? እሳት አይደለም ምንም ነገር ባይ እኔ እሄዳለሁ። እኔ ካሊድ በተራራ ላይ ጨለማ ሆኖ፣ ኧረ ተው። እኔና አንቺ ተቃቅፈን ብንሞቅ አይሻልም? ኑ ልጆች እስቲ አንድ ላይ እንተቃቀፍ ነው እንጂ የምለው እሳት ይዤ መጥቼ እንሞቅ አይታሰብም። ኧረ ከባድ ነው፣ ከባድ ነው። ሙሳ ግን ጀግና ነው፣ አንተ ደፋር ነው በጣም። እና ሄጄ አመጣለሁ አለ ከተራራ ለቤተሰቦች لعلكم تصطلون፣ ቤተሰቦቹን ለማሞቅ ብሎ የወጣው ተራራ ላይ ከፍታውን አገኘ። አላህ አናገረው፣ ማዕረግ አገኘ። የነብይነት የመልእክተኝነት ማዕረግን ተቀባ፣ ከፍ አለ። ግን እሱ እኮ መንገድ ላይ ያለ እኮ ተራራውን እኮ እየወጣ ያለው እኮ ለልጆቹ ነው። ተራራውን እየወጣ ያለው እኮ ለሚስቱ ነው። እንዲሞቁ እኮ ነው። አየህ፣ ለልጁ ቤተሰቦቹን ለመካደም በሚያደርገው ጉዞ ውስጥ ከፍታ አለ። አንዳንድ ሰው አለ፣ ኧረ እኔ ዋናው ነፍስን ማትረፍ ነው ይላል። ያለንበት ዓለም ከባድ ነው እና ራስን ማትረፍ ነው፣ ራስን ማምለጥ ነው ይላል። እና ልጆችም ሚስትም ካንተ በኋላ ናቸው ይላል። እኔ እንደዛ አላምንም። እኔ ሚስትን በማገልገል ውስጥ፣ ልጆችን በማገልገል ውስጥ፣ እናት አባትን በማገልገል ውስጥ፣ ቤተሰቦችን ለማገልገል ለመጥቀም በምትሄደው መንገድ ውስጥ ከፍታ አለ ብዬ አምናለሁ። ሙሳ ያን ከፍታ ያገኘው የዛኔ ነው። ለማንኛውም لعلكم تصطلون፣ እንድትሞቁ ነው አላቸው። ከዛ 30ኛው አያ فلما أتاها ይላል። فلما للتراخي፣ finally, eventually, when he came፣ በስተመጨረሻ ሲመጣ። ቁርአን ተራራው በጣም አስቸጋሪ ነበረ፣ ጨለማ ነው፣ በዛ ላይ ድንጋዩ በጣም አንዱን ድንጋይ ሲረግጠው ያንሸራትተዋል። ከዛ እየወጣ እየታገለ ምናምን አይለንም። ግን አንድ ነገር ይነግረናል። እኛ በአእምሯችን እንድንስለው ተራራው ቀላል ተራራ አይደለም። ዝም ብሎ ላጥ ብሎ የወጣው መንገድ አድርገህ እንዳታስበው፣ ከባድ ነው። ለምን መሰለህ ከባድ ነው? فلما የሚለው ቁርአን እኮ አጂብ ነው። فلما የሚለው፣ فلما ማለት በስተመጨረሻ ተራራው ላይ በመጣ ጊዜ ማለት፣ which means it took time፣ ጊዜ ወስዷል። ተራራው ላይ ለመምጣት it took time, it took effort።